ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህትና ወንድሞቼ እንዴት ናችሁ? አልሐምዱሊላህ፣ እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ ቆንጆ ነው። ብስሚላ፣ ሰሞኑ አንድ አጀንዳ ነበረ በድንግል ዙሪያ እና በጣም አንገብግቦኝ ነው እና አፉ በሉኝ። ያው የቃላት ችግር ሊከሰት ይችላል እና ቪዲዮ ለመስራት የተገደድኩት ወላሂ comment ኡን እየገባሁ ብዙ ጊዜ comment አነባለሁ እና በጣም ይገርማል። አንዳንድ ሰዎች በተለይ እህቶች የምትሰጡት comment ወላሂ ከምንም በላይ እኮ ለራሚዝ ሳይሆን ለአላህ ብለን ነው። አላህን እኮ ነው መፍራት ያለብን። እሱ ድንግል የሚለውን ቃል ስለተናገረ ብዙዎቻችሁ ገብታችሁ ትሳደባላችሁ። አላህን ፍሩ። በጣም ጥሩ ርዕስ እኮ ነው። ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው። እኔ ወላሂ በጣም ደስ ብሎኛል። ምክንያቱም ኢትዮጵያ ውስጥ፣ በተለይ ኢትዮጵያ ውስጥ ሀገራችን ላይ በቃ እንደ ቀልድ ነው የሚታየው ክብረ ንጽህና እንደ ቀልድ። በቃ ሴቷም የሆነ boyfriend ትይዝና አንድ ቀን አድራ ምናምን ትገባለች ድንግልናዋን አስረክባ። እና ወላሂ በጣም ደስ የሚል ርዕስ ነው። በጣም ደስ የሚል እና ብዙዎቻችሁ ገብታችሁ የምትሳደቡ ልጆች አላህን ፍሩ። ሙእሚን የሆነ ሰው ሙእሚን የሆነ ወንድሙን አይሳደብም። አላህን ፍሩ። ከምንም በላይ አላህን መፍራት ነው ያለባችሁ። ራሚዝ ደግሞ ቀጥልበት። ምክንያቱም አሁን የሚመጡ ልጆች፣ ልጃገረድ ሆነው የሚወለዱ ልጆች፣ የሚመጡ አሁን አዳዲስ ልጆች ምን ክብረ ንጽህናቸውን ጠብቀው እስከ ጋብቻ ድረስ መቆየት እንዳለባቸው በደንብ ትምህርት መስጠት ነው ያለብህ። ምክንያቱም ኢትዮጵያ ውስጥ በጣም እንደ ቀላል እንደ ተራ ነገር ነው የሚታየው፣ በቃ እንደ ተራ ነገር ማለት ነው። እና በጣም ደስ የሚል ነገር ነው። ቀጥልበት፣ እንዳታቆም። የምትሳደቡ ልጆች ደግሞ በአላህ ብያችኋለሁ፣ አትሳደቡ። በቃ ስድብ ጥሩ አይደለም። ይሄ መማማሪያ ነው። ክብረ ንጽህና በተለያየ ምክንያት ያጣችሁ ልጆች አላህን ተማጸኑ፣ አላህን ተውባ ጠይቁ እንጂ ራሚዝ ምንም ማድረግ አይችልም እኮ፣ ምን ማድረግ ይችላል እሱ? አሁን ወደፊት ለሚመጡ ልጆች እና ዝሙት እንዳይስፋፋ፣ ክብረ ንጽህና ደግሞ ምን ያህል ክብር እንዳለው፣ ወላሂ በጣም ክብር ያለው ነገር ነው እና በደንብ መሰራት አለበት ብዬ ነው እንደው ምን የማስበው። ምክንያቱም ሀገራችን ላይ ክብረ ንጽህና በጣም እንደ ተራ ነገር ነው እየታየ ያለው እና ደስ ብሎኛል። እንደዚህ አይነት ነገር በመስራትህ በጣም ደስ ብሎኛል። አላህ ይጨምርልህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።